ስድስት ያልተሰሙ ነገሮች ስለ ፕሮፌሰር አንድሪያስ። 1. ሚስቱ እሷ ነች። የምታዩት የሎሬት አፈወርቅ ተክሌ ማዘር ኢትዮጵያ የተሰኘ ስራ ለእኔና ለእናንተ አንድ ተራ ስዕል ነው። ለፕሮፌሰር አንድሪያስ እሸቴ ግን የተወዳጇ የትዳር አጋሩ ምስል። አዎ፣ አንድሪያስን የልጅ እናት ያደረገችው እሙዬ አስፋው ማለት ይቺ ናት። በእርግጥም በውበቷ መነጋገሪያ የነበረችው፣ ሎሬቱን ብሩሽ አስነስታ ከሰሌዳ ፊት የገተረችው በምስሉ ላይ ያለችው ውብ ሴት ለማዘር ኢትዮጵያ መነሻ የሆነችው የአንድሪያስ እሸቴ ባለቤት ውቧ እሙዬ ነበረች። 2. ባለ ንስሐ አባቱ። አንድሪያስ የአገሩን ትውፊት የተጸየፈ አብዮተኛ ብቻ ከመሰለህ በጣም ተሳስተሃል። ሶስት የፍልስፍና መጽሐፍትን አንብበው የፈጣሪን ሕልውና ለሚጠራጠሩና ሃይማኖት ምን ሊፈይድ ለሚሉ ራሱን የቻለ ትልቅ ትምህርት ቤት ነው። ፕሮፍ 100 ተጽዕኖ ፈጣሪ ፈላስፎች አንዱ የሆነው ሰው እንደ ሀገሩ ትውፊት የንስሐ አባት ነበረው ብለህ ታምናለህ? ለአንድሪያስ ትልቁ መሪ ምኒልክ ነው። የሚወደው እንስሳ ደግሞ አህያ። ሁለቱም የቤቱ ድምቀቶች ነበሩ። 3. ጸጸት። አንድሪያስ የሄደበትን መንገድ ፍጹም የሚያደርግ ራሱን አምላኪ ሰው አልነበረም። በአንድ መድረክ የእውቁን የሥነ ጽሑፍ ተማሪ ተባባሪ ፕሮፌሰር የቴዎድሮስ ገብሬን ጥናት ካደመጠ በኋላ የተናገረው ነገር ይህንን ያረጋግጣል። እስክንድር ቦጎሲያንና ስብሐት ገብረ እግዚአብሔር በአብዮቱ ዋዜማ ላይ የ2000 ዓመት ታሪክ ያላት ሀገር አብዮት መሸከም ትችላለች ብላችሁ ታምናላችሁ ብለውን ነበር። አልሰማናቸውም እንጂ ብሎ መጸጸቱም ለዚህ ነው። አንድሪያስ በቅርብ ዓመታት በተላለፈ የቴሌቪዥን ቃለ መጠይቅ ላይም የእኛ ትውልድ ጥፋት ብዙ ነው ማለቱንም አስታውሳለሁ። 4. ፊውዳሉ አንድሪያስ። ፕሮፍ የፊውዳል ልጅ ነው። ኋላ የንጉሱን ዙፋን በመገልበጥ በኩል አቀጣጣይ የነበረችው ሉሉ የተባለች ውሻ ቀዳማዊ ኃይለ ሥላሴ የወሰዷት ከአንድሪያስ እጅ ላይ ነው። ይገርማል። ወቅት ጠብቆ እንደሚፈነዳ ቦምብ ሉሉ ዘግይተው እና አንድሪያስ ላፈነዱት አብዮት ማቀጣጠያ ሆነች። ሌላም ላክል፣ የአንድሪያስ እናት ከገጠር ካልመጣ አገልግል ውጪ ምግብ ባፌ አላዞርም የሚሉ ቀበጥ ፊውዳል ነበሩ። ታዲያ እነዚያ ጭሰኞች ምግብ ይዘው መምጣት በማይችሉ ቀን ወይዘሮ መንበረ አንድ መላ ነበራቸው። ምግብ አሰርተው በአገልግል አስቋጥረው ባሪያዎቻቸው ተሸክመው አዲስ አበባን ሲዞሩ እንዲውሉ ያደርጉ ነበር፣ ትክክለኛውን ጣዕም ለማምጣት። ምን ልልህ ነው፣ አንድሪያስ ያመፀው በፊውዳሉ ላይ ብቻ አይደለም። ትንሹ ልጅ የተነሳው በእናቱም ላይ ነበር። አንድሪያስ ለሀገሬ ይበጃል ያለውን አብዮት ያፈነዳው በወላጆቹም ላይ ነበር። እናማ አይደለም ለሀገርህ ለራስህ የምትሆን ኩርማን የመብት ጥያቄ ለመጠየቅ የአለቃህን ፊት እያየህ ስለ አንድሪያስ ሞራል ማውራት ስላቅ ነው። ልጨምርልህ፣ አንድሪያስ በአሳዛኝ ሁኔታ ሕይወቱ ያለፈው ዘመድ ቸግሮት አይደለም፣ ከኢትዮጵያ ለመለየት ባለመፈለጉ እንጂ። 5. ጥቁር አብዮተኛው አንድሪያስ። አንድሪያስ በጥቁር አሜሪካውያን የእኩልነት ንቅናቄ ትግል ውስጥ ብርቱ ትግል ያደረገ ታላቅ ሰው ነው። ማርቲን ሉተር ኪንግ "I have a dream" ብሎ ሲናገር በቦታው የነበረ የታሪክ ምልክትም ነበር። 6. ወንድማማችነትን ናፋቂው አንድሪያስ። የአንድሪያስ ቦታ በፍልስፍና ውስጥ ወንድማማችነት ዋናው ማጠንጠኛ ይመስለኛል። ብዙ የፍልስፍና ሊቃውንት ስለ ነጻነት እልፍ ጽፈዋል። ስለ ሰው ልጆች እኩልነት equality ሩቅ ሄደዋል። አንድሪያስ ግን መልኩ ወንድማማችነት ይመስለኛል። በእሱ እምነት ነፃነትም ሆነ እኩልነት ፍሬ የሚያፈሩት በወንድማማችነት በኩል ነው። ይህ ምልከታው ለኢትዮጵያ እንደሚሰራም ያምናል። ለምን፣ እንዴት የሚለውን ከጽሑፎቹ ፈልገህ አግኝ። ሀገራችን ኢትዮጵያ የነፃነቷና የማንነቷ መለዮ ወይም ፊርማ የጽሑፍ ባህሏ ነው። ሁላችንም ባንኖርና ኢትዮጵያ ደግሞ ጽሑፎቿ ብቻ ቢቀሩ ማንነቷና ነፃነቷ እውቅና አያጣም ብዬ አምናለሁ። ይህን የተናገረው ፕሮፍ ነው። በቀላሉ የማይተካ ታላቅ አእምሮ፣ የህይወት ዘመን ምሁራዊ ጽናትና የትህትና ባለቤት፣ አፍቃሪ ስነ ጥበብ፣ ታላቅ ኢትዮጵያዊ ፈላስፋ ፕሮፌሰር አንድሪያስ እሸቴ። አፈር መልሱ እንጂ ደንጊያ ለምናችሁ፣ የቀለም ቀንድ ነው ትሰብሩታላችሁ ያሉት የአለቃ ታዬ ገብረ ማርያም እህት እንዲህ እንደ ፕሮፌሰር አንድሪያስ ያሉ ሊቅ ወንድማቸውን በሞት በተነጠቁ ጊዜ በስርዓተ ቀብራቸው ላይ ነበር። እውነትም የቀለም ቀንድ ነው ትሰብሩታላችሁ። ስንብት። የነበሩንን አእምሮች አሟጠን እየጨረስን ይመስለኛል። ከልብ አዝኛለሁ። አሰላሳይነት መልክ ቢኖረው ይመስልሃል። በትንንሽ መስመሮች አንተን ለመተንተን መሞከርም ከንቱ ድካም ነው። እናም ግስንግሱን ሕይወት፣ ውስብስቡን ዕውቀት በቅለት ተራቀህበት እንደሄድክ አንተንም መልካም እረፍት ብሎ ባጭሩ መሸኘት ብቻ ነው። ፕሮፍ ለወዳጆቹ ስልክ ሲደውል ራሱን አንድሪያስ እሸቴ ማርና ወተቴ በሚል ግጥም ይጠራ ነበር። ደህና ሁን ትልቁ አእምሮ። አበቃው።